በተለያየ የዓለም ክፍል የምትገኙ ቅዱሳን ወገኖች በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ ላቀርብላችሁ እወዳለሁ። እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እናንተም ደህና እንደሆናችሁ የእግዚአብሔር ምሕረት፣ ቸርነት፣ በጎነት፣ ፍቅር፣ ጥበቃ እንደበዛላችሁ እምነቴ ነው። ዛሬም እንደገና ወደ እናንተ መጥቻለሁ ከእግዚአብሔር ቃል አካፍላችሁ ዘንድ በጥቂቱ ጥቂት በጥቂት ትንሽ በትንሽ እያልን እንማራለን። ምክንያቱም የእግዚአብሔር ነገር የኛ ሕይወታችን ነው። ያለ እግዚአብሔር አይሆንልንም። ያለ እግዚአብሔር የሆነ ነገር የለም። ሁሉ በእርሱ ሆነ፣ ከሆነ ሁሉ ያለእርሱ አንዳች እንኳን አልሆነም እንደተባለ በጌታችን በኢየሱስ ክርስቶስ ሁሉ ሆነ። ክርስቶስ የኛ ደግሞ ረፍታችን፣ ሰላማችን፣ ረዳታችን፣ ደጋፊያችን፣ ጠባቂያችን፣ የዘላለም ሕይወት ሰጫችን፣ የጽድቅ አክሊል አልባሻችን ነው። በእርሱ እንኮራለን፣ በእሱ እንመካለን፣ በእሱ ደስ ይለናል። እኛ ስለዚህ ኢየሱስን እንወዳለን። እግዚአብሔር አብ አባታችን ዓለምን እንዲሁ ወዷልና አንድያ ልጁን እስኪሰጥ ድረስ ተብሎ እንደተጻፈ አንድያ ልጁን ኢየሱስ ክርስቶስን የሰጠን እግዚአብሔር ስሙ የተባረከ ይሁን። ዛሬም ከእግዚአብሔር ቃል አካፍላችሁ ዘንድ አንድ ቦታ ይዤ ቀርባችኋለሁ ማለት ነው። ይህም ደግሞ የማቴዎስ ወንጌል ምዕራፍ 11 ቁጥር ከ28 ጀምሮ አነብላችኋለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ ልዝብ፣ ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። ይህን የተናገረው ማን ነው? ይህን የተናገረው ማን ነው? እንደምንድን ነው የተናገረው? እንዴት አይነት እነማን ናቸው? ሸክሙስ ምንድን ነው የሚል መሰረታዊ ጥያቄ ይኖራል። አዎ፣ የሰው ልጅ ሁሉ በዚህ ምድር ላይ በኃጢአትና በተንኮል በሰይጣን እስራት ታስሮ በከፍተኛ ደረጃ በስቃይ ላይ ይገኛል። ዓለማችን ክፉ ናት። ዓለም በክፉ ተይዛለች። ዓለማችን የጥፋት የእግዚአብሔር ጥፋት የሚጠብቃት ለጥፋት የተዘጋጀች የእንጨት ማገዶ ናት። ነገር ግን ለሰው ሁሉ ደግሞ እግዚአብሔር ተስፋን ሰጥቷል። ይህም ተስፋ ደግሞ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በማመን ነው። ስለዚህም ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ይላል። እንዴት ነው የምንመጣው? እንዴት ወደ እሱ እንሄዳለን? የት ላይ አለ? በምን ይገኛል? እንዴት ይገኛል? የሚል ጥያቄ ያላችሁ፣ አዎ ኢየሱስ ክርስቶስ በመንፈስ ነው። ቃሉን በማንበብ በቃል እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። የእግዚአብሔርን ቃል ስንበላ፣ የእግዚአብሔርን ቃል ስናነብ ነፍሳችን ይጠገናል። መንፈስ ቅዱስ ደግሞ ብርሃኑን ያበራልናል፣ ወደ ኢየሱስ ክርስቶስ ያመጣናል። ኢየሱስ ክርስቶስ በደሙ ኃጢአታችን ያጥብና ሸክማችን አስወግዶ ንጹሕ ያደርገናል። በእርሱ አእምሯችን ንጹሕ ይሆናል። በእርሱ ውስጣችን ንጹሕ ይሆናል። በእርሱ የተደበቀው ነገር ሁሉ ተጠራርጎ ይጠፋል። በእርሱ የዘላለም ክብር እናገኛለን። በእርሱ ከዘላለም ጨለማ እንወጣለን። በእርሱ ወደ ዘላለም ሕይወት፣ ወደ ዘላለም ብርሃን እንቀርባለን። እንዲያውም የብርሃን ልጆች ናችሁ ተብለን እንደተጻፈን የክርስቶስ ልጅ ስንሆን በልባችን ውስጥ የእውነተኛ ብርሃን ይበራል። ስለዚህ ጌታችን ኢየሱስ ክርስቶስ ዛሬ ይጠራችኋል። እናንተ በተለያየ ሁኔታ፣ በተለያየ ድካም፣ በተለያየ በሃይማኖት፣ በተለያየ ገመድ ታስራችሁ ያላችሁ ሁሉ ይህንን ጥሪ ትሰሙ ዘንድ ጌታችን ኢየሱስ ክርስቶስ ወደ እኔ ኑ ያለውን አምናችሁ ተቀብላችሁ ወደ እርሱ ትመጡና የተሸከማችሁት ሸክም ይራገፍላችሁ ዘንድ ጥሪያችንን እናሰማለን። ይህ የኔ ጥሪ አይደለም። የጌታ የኢየሱስ ክርስቶስ የዘላለም ንጉሥ፣ የዘላለም አምላክ፣ የዘላለም አባት፣ የዘላለም ገዥ የእርሱ ጥሪ ነው። ስለዚህ ይህን ጥሪ ትሰሙ ዘንድ እኔም እንደ ወንድምነቴ ጥሪውን አስተጋባለሁ።
በተራራ፣ በገደል፣ በሜዳ፣ በሸለቆ፣ በገጠር፣ በከተማ ያላችሁ ሁሉ ኢየሱስ ረፍት እንዲሆናችሁ ወደ ኢየሱስ ትመጡ ዘንድ እጠራለሁ። ወደ ኢየሱስ ክርስቶስ ኑ። እውነተኛ እረፍት እርሱ ነው። መንገድ፣ እውነት፣ ሕይወት እርሱ ነው። ሸክማችሁን የሚያራግፍ እሱ ነው። የኃጢአታችሁን ሸክም፣ የበደላችሁን ሸክም፣ የነውራችሁን ሸክም፣ የእፍረታችሁን ሸክም የሚያስወግድ አንድና አንድ ነው። እርሱም ጌታ ኢየሱስ ክርስቶስ ነው። ከእርሱ ውጭ በምንም አይነት ረፍት አይገኝም። ረፍት አይገኝም፣ የለም። ለምን? ጌታ ኢየሱስ እንደተናገረው እውነተኛ ረፍት እሱ ነው። የእሱ ሸክም ያሸክመናል። ምንድን ነው የሚያሸክመን? ፍቅር ነው፣ ትዕግስት ነው፣ ይቅርታ ነው፣ ሰውን ሁሉ መውደድ ነው። በእግዚአብሔር ምሳሌ የተፈጠረውን የሰው ልጅ ሁሉ መውደድ፣ ለሰው ልጅ ከጥላቻ፣ ከሰይጣን ዲያብሎስ ጥላቻ፣ ከሃይማኖታዊ ወግና ስርዓት ወጥተን በእውነትና በመንፈስ እግዚአብሔርን እያመን እየተከተልን በእግዚአብሔር ሸክማችን ተራግፎ በእውነትና በመንፈስ እየተራመድን እግዚአብሔርን ምናከብርበት፣ እንደ መላእክት የምንፈነጭበት፣ የልባችን ደስታ፣ ልባችን በደስታ የሚሞላበት ኢየሱስ ክርስቶስ ብቻ ነው። ስለዚህ እባካችሁ ወደዚህ ንጉሥ ይህንን ጥሪ ስሙ። ወደ እኔ እኑ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ። ከማን ነው የምንማረው? ከጌታ ከኢየሱስ። የት ነው ትምህርቱ? መጽሐፍ ቅዱስ። መላው መጽሐፍ ቅዱስ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ነው። ከዘፍጥረት እስከ ራእይ ድረስ ያለው በሙሉ የእርሱ ነው። በእርሱ በማመን፣ በእርሱ በመደገፍ፣ በእርሱ ላይ ራሳችን በመጣል የዘላለም ሕይወት ወራሾች እንሆናለን። ከሰይጣን ዘላለም ጨለማ እንወጣለን፣ ወደሚደነቅ ብርሃን እንገባለን። በዛም ብርሃን እንራመዳለን። ይህንን ትቀምሱ ዘንድ ዛሬም ወንድማዊ ጥሪዬን እንደገና በድጋሚ ላስተላልፍላችሁ እወዳለሁ። ለዛሬው ስላይ ጨርሳለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።